ኢትዮጵያ ላለፉት ዓመታት አስመዝግበዋለች የተባለው ተከታታይ የኢኮኖሚ እድገት ድህነትን እምብዛም እንዳልቀነሰ በአዲስ አበባ ዩኒቨርሲቲ የማክሮ ኢኮኖሚክስ ፕሮፌሰር አለማየሁ ገዳይ ይናገራሉ። እሳቸው እንደሚሉት የድህነት ሕይወት የሚገፉ የሀገራችን ዜጎች ቁጥር መንግስት ከሚለውም በላይ ነው። በወር 600 ብር ወይም በቀን 20 ብር የሚያገኝ ሰው ምግቡንም ሌላ ወጪውንም መሸፈን ስለሚችል ድሃ አይደለም የሚለው አነጋገር የሚያስኬድ እንዳልሆነ ተናግረዋል።
ለምሳሌ መንግስት በአሁኑ ጊዜ ያለው የድሃ ብዛት ከ100 ሚሊዮን ህዝባችን ውስጥ 22 ሚሊዮን ድሃ ብቻ ነው ይላል። ይህንንም የዛሬ 15 ዓመት ከነበረበት 45 ሚሊዮን፣ የዛሬ 10 ዓመት ከነበረበት 30 ሚሊዮን ወደ ታች አውርጄው ነው ይላል። ይህንን ግን የሚያሰላው አንድ ሰው በቀን ከ20 ብር ወይም በወር 600 ብር በላይ ካገኘ በዚህ ምግቡንም ምግብ ያልሆነውንም ችሎ ድሃ አይደለም ብሎ ነው። የዛሬው የዋጋ ንረት ለሚያውቅ በዚህ ገንዘብ መኖር ከባድ ነው። ይህንን ድህነት ወለል መለኪያ ትተን አንዱን ያውም ትንሹን የዓለም አቀፍ የድህነት ወለል መለኪያ ለምሳሌም ለአንድ ሰው በቀን 37 ብር ማለትም 1100 ብር በወር ወይም 1 ከ25 ዳላር በ1 ዶላር 29 ብር ተመን ብናደርገው የድሃው ብዛት ከ100 ሚሊዮን ህዝባችን 71 ሚሊዮን ነው የሚሆነው፣ 20 ምናምን አይደለም የሚሆነው። ይህም ደግሞ ከባድ ድህነት ብቻ ሳይሆን አስፈሪም አሳፋሪም ድህነት ነው። ወደፊት ግጭትና የፖለቲካ አለመረጋጋት ቢያመጣ ሊገርመን አይገባም።
በዚህ ድህነት ላይ በየጊዜው የሚጨመረው የኑሮ ውድነት ነገሩን በእንቅርት ላይ ጆሮ ደግፍ እንዳደረገውም ፕሮፌሰር አለማየሁ ተናግረዋል። ፕሮፌሰሩ እንደሚሉት የዋጋ ንረት ብዙዎቹን የማክሮ ወይም እሳቸው አብይ ኢኮኖሚ ያሏቸውን አመላካቾች በውስጡ አምቆ ይዟል።
ዋጋ ንረት ብዙውን የማክሮ አመላካቾች በውስጡ አምቆ የያዘ ጉዳይ ነው እና ብዙ ነገሮችንም ያፋልስብናል። ለምሳሌ አንደኛ ድሃውን ነው የሚጎዳው በብዛት፣ ምክንያቱም ድሃው በብዛት የሚያጠፋው ምግብ ላይ ነው። CPI በምንለው ላይ የምግብ weight በጣም ትልቅ ነው። ስለዚህ ድሃውን ይጎዳል። ከዚህ ባልተናነሰ ግን ግሽበት አጠቃላዩን የአብይ ኢኮኖሚ አናግቶ መዋለ ነዋይን በማኮሰስ እድገትና ልማትን ያሰናክላል። ብርን አርክሶ የህገወጥ የውጭ ምንዛሪ ገበያ ያስፋፋል። ተወዳዳሪነትን ይቀንሳል። ከግሽበቱ ለማድረግ የሚደረጉ speculative business ኡን ያስፋፋል። የካፒታል ፍልሰት ወይም capital flight ን ያመጣል። በውጭ ምንዛሪ ለተያያዘ የፕሮጀክት ወጪ ተብሎ ከውጭ የሚገባን ካፒታል መጠን ከግሽበቱ በፊት ጋር ሲነጻጸር እንዲያንስ ያደርገዋል። የመንግስት በጀትን ከእቅድ ውጭ እንዲጨምር ያደርገዋል። እነዚህ ደግሞ እንደገና ለሁለተኛ ዙር ግሽበት አገሪቱን ይዳርጋሉ። በዚህም ግሽበት ቋሚ መልክ ይይዛል። ቋሚ መልክ ሲይዝ ወደ social እና political ችግርም ሊሸጋገር ይችላል። ስለዚህ ለግሽበት የምንሰጠው ትኩረት በጣም important መሆን አለበት።
መንግስት አሁን የሚታየውን ድህነት ለመቀነስ ከፍተኛ የሆነ መዋለ ነዋይ ማፍሰስ እንደሚጠበቅበት ፕሮፌሰር አለማየሁ ተናግረዋል።
ይህንን ድህነት ለመቀነስ ፈጣንና ከፍተኛ መዋለ ንዋይ ማፍሰስ ይጠይቃል። የግል ክፍለ ኢኮኖሚያችንም ደካማ ብቻ ሳይሆን በተፈለገው ልክና አይነት ስለማይገኝ መንግስት በኢኮኖሚ ውስጥ ገብቶ ከፍተኛ ሚና መጫወቱ በጣም አስፈላጊ ይመስለኛል። ነገር ግን መንግስት ይህን በሚያደርግበት ሂደት ከፍተኛ የሆኑ ፖለቲካዊና ኢኮኖሚያዊ ተግዳሮቶች ይጋረጡበታል። እነዚህን ተግዳሮቶች የዛሬው የኢትዮጵያ መንግስትም ከፊቱ ያሉ ናቸው።
ግሽበት የማያስከትል እድገት በእርሻው ክፍለ ኢኮኖሚ ማምጣት በራሱ የፖለቲካ ችግር እንዳለውም ፕሮፌሰር አለማየሁ ተናግረዋል።